በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነና የከበረ ይሁንልን። ብዙዎቻችን ብዙ ጊዜ ጸሎት ላለማቋረጥ እንፈልጋለን። እንጀምራለን፣ እናቋርጣለን፣ እንጀምራለን፣ እናቋርጣለን። የሆነ ጊዜ ደግሞ ስሜታዊ እንሆንና እንጀምራለን፣ ደግሞ መልሰን እናቋርጣለን እና ከእግዚአብሔር ጋር ያለን ግንኙነት ጥሩ እንዲሆን፣ የጸሎት ሕይወታችን ጥሩ እንዲሆን ሁል ጊዜ ለመጸለይ እንፈልጋለን፣ ግን እንደዛ አናደርግም እና የጸሎት ሕይወታችን ጥሩ እንዲሆንና ጸሎት ላለማቋረጥ የሚያግዙን የተወሰኑ ነጥቦችን ዛሬ እንነጋገራለን። እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሁንልን። የመጀመሪያው ጸሎት ላለማቋረጥ ጸሎትን መመጠን ነው። ክርስቲያኖች ብዙዎቻችን ከአእምሯችን በላይ የሚሆን የሚያስጨንቀንን ገና ስናስቡ ይሄ ሁሉ ጸሎት ልጸልይ ነው ብሎ አእምሯችን የሚያስበውን ጸሎት ነው የምንጸልየው። በዚህ በዜና ቅዱሳን ላይ አንድ አባት ወጣኒ ሆኖ በጣም አብዝቶ ይጸልይና አብዝቶ ይጾም ነበርና በዛ የነበሩ የበቁ አባት እባክህን ጸሎትህን ቀንስ፣ ጾምህን ቀንስ፣ ምክንያቱም ይሄ የሰይጣን ወጥመድ ነው። አንተ በጣም በጣም አብዝተህ በጸለይክና በጣም አብዝተህ በጾምክ ቁጥር አቅምህን ስላላሳደግክ አንተን የሚጥልበት ወጥመድ ሊሆን ይችላል ሰይጣን ብሎ ይመክሩታልና በኋላ ነው የሚገባው። መጀመሪያ ግን እንዴት ጸሎት ተው ይባላል፣ እንዴት ጾም ተው ይባላል ብሎ ያጉረመርም ነበርና በቅዱስ ወንጌል ላይም ጌታችን ሲናገር ማቴዎስ ወንጌል ምዕራፍ 6 ቁጥር 7 ላይ በብዙ ጸሎት የሚሰሙ ይመስላቸዋል፣ ብዙ በመጸለይና ብዙ በመናገር የሚሰሙ ይመስላቸዋል ብሎ ይናገራልና የመጀመሪያው ጸሎታችን ላለማቋረጥ ጸሎታችን መመጠን፣ ሁልጊዜ ልንጸልየው የምንችለውና ሳይከብደን ጠዋት ተነስተን ወደ ስራ ከመሄዳችን በፊት፣ ወደ ትምህርት ከመሄዳችን በፊት ሁሌ ልንጸልየው የምንችለውን ጸሎት ነው መጸለይ ያለብን፣ መምረጥና መወሰን ያለብንና የመጀመሪያው ጸሎት ላለማቋረጥ ጸሎታችን መመጠን መቻል አለብን። ሁለተኛው ጸሎት ላለማቋረጥ የሚያግዘንና የሚረዳን ነገር ዝግጅት ነው፣ መዘጋጀት። አንድ ሰው ጠዋት ተነስቶ ለመጸለይ ካሰበ ማታ በጊዜ መተኛት አለበት። ቀለል አድርጎ መመገብ አለበት። ማታ በጊዜ ቀደም ብሎ መመገብ፣ ቀደም ብሎ መተኛት መቻል አለበት። ይሄ ዝግጅት ነው ክርስቲያኖች። ሰው ማታ አምሽቶ ከተኛ ጠዋት ለመነሳት ይከብደዋል። ይሄ አንደኛው ዝግጅት ነው። ሁለተኛው ዝግጅት ስንል አሁን ብዙዎቻችን መጸለይ እንፈልጋለን፣ ግን ለጸሎት የሚሆን ቦታ የለንም፣ ለጸሎት የሚሆን ጊዜ የለንም። ለምሳሌ ስራ ስንሄድ ከስንት ሰዓት እስከ ስንት ሰዓት እንደምንሰራ፣ ስንት ሰዓት እንደምንገባ፣ ስንት ሰዓት እንደምንወጣ እናውቃለን። ትምህርት ስንማር ስንት ሰዓት እንደምንማር፣ ከስንት ሰዓት እስከ ስንት ሰዓት እንደሆነ እናውቃለን። ለጸሎት ግን የምንጸልይበት ቦታ ስዕለ አድኅኖ ምናምን ብቻ አይደለም። በመጋረጃ የተጋረደ መብራት የሚበራበት የተዘጋጀ ቦታ ያስፈልጋል። ስንጸልይ በዛ ቦታ ቆመን በእግዚአብሔር ፊት እንደምንቆም እያሰብን መሆን መቻል አለበት እና ዝግጅት ማለት ምንድን ነው? ለጸሎት የሚሆን ቦታ ሲኖረን፣ ለጸሎት የሚሆን ጊዜ ስንወስን ጸሎት ላለማቋረጥ ያ በጣም ይረዳናል፣ ያግዘናል። በእግዚአብሔር ፊት እንደምንቆም እናስባለን። ሁለተኛው ይሄ ነው። መዘጋጀት ያስፈልጋል። በህሊና መዘጋጀት፣ አስቀድሞ መዘጋጀት ያስፈልጋል። ሶስተኛው ጸሎት ላለማቋረጥ የሚያግዘን መታመን ነው። አሁን ጸሎታችን ከመጠንን፣ ለጸሎት የሚሆን ቦታ ካዘጋጀን፣ ለጸሎት የሚሆን ጊዜ ካዘጋጀን፣ ከዛ በኋላ ለዛ ነገር መታመን ያስፈልጋል። ለጸሎታችን ስለማንታመን ነው በጣም ብዙ ጊዜ ጸሎት የምናቋርጠው። ለዛች ለወሰናትና ለመጠናት ጸሎት መታመን መቻል አለብን። ለምሳሌ ለስራችን ታማኞች ነን ብዙ ጊዜ፣ ምክንያቱም ስራ በሰዓታችን እንገባለን፣ በሰዓታችን እንወጣለን፣ ግዴታም ስለሆነ። ለትምህርታችን ታማኞች ነን፣ ለጸሎታችንም ታማኞች መሆን አለብን። የፈለገ ነገር ቢፈጠር፣ ለምሳሌ ቢረፍድብን፣ ጠዋት ስንነሳ ከእንቅልፋችን ስንነሳ ቢረፍድብን መቼም ቢጃማ እንደለበስን ወደ ስራ ቦታ አንሄድም፣ ወይም ደግሞ ተሯሩጠን ወደ ስራ ቦታ አንሄድም። ቶሎ ቶሎ ቢሆንም ለብሰን እንሄዳለን። ያ ማለት ለስራችን መታመን ነው። ጸሎትም እንደዛው ነው። የፈለገ ነገር ቢረፍድብን ልብስ ስለሆነ ጸሎት፣ ያንን የጸሎት ልብስ ሳንለብስ ወደ ስራ መሄድ የለብንም፣ ወደ ትምህርት መሄድ የለብንም። እና ሶስተኛው መታመን ነው። አራተኛው ጸሎት ላለማቋረጥ የሚረዳና የሚያግዘን መቅጣት ነው፣ ራስን መቅጣት ነው። ሰውነታችን በተፈጥሮ ቅጣት ይፈልጋል። እኛ እንዳዘዝነው ላይሄድ ይችላል አንዳንዴ። ለምሳሌ ጠዋት ተነስተን ወደ ስራ ምንም የፈለገ ቢደብረን፣ ቢደክመን፣ ቢያመን ወደ ስራ ተነስተን እየደበረንም ቢሆን፣ ዝናብ እየዘነበን ቢሆን የምንሄድበት ምክንያት ምንድን ነው? አለቃ ስላለ ነው፣ ወይም ደግሞ ቅጣት ስላለ ነው። እና ራሳችንን በቃ ጸሎት ካልጸለይኩኝ ወደ ስራ አልሄድም ብለን የምንወስን ከሆነ፣ ወይም ቁርስ አልበላም ወይም የሆነ ነገር ራሳችን የምንቀጣ ከሆነ፣ ያን ነገር ግዴታ ሰውነታችን ስለሚፈልገው ያን ነገር ላለማድረግ ሲል ሰውነታችን ለጸሎት ቆሞ እናገኘዋለን። እና ራስን መቅጣት እነዚህ አራቱ ነጥቦች ሁልጊዜ ለመጸለይና ለጸሎታችን ላለማቋረጥ ያግዙናል ብዬ አስባለሁ። እግዚአብሔር አምላካችን ሁልጊዜ በፊቱ ቆመን ስሙን እንድንጠራ እርሱን እንድናመሰግን በቸርነቱ ሁላችንም ይርዳን። ይቆየን። ወስብሐት ለእግዚአብሔር አሜን።